በሰሜን ሸዋ ሀገረ ስብከት በመንዝ ገሼ ወረዳ በፈረስ ቤት ቀበሌ የሚገኘው ደብረ ምሕረት ደብረ ሰላም ቅዱስ ባለወልድ ቤተ ክርስቲያን ከጊዜ ብዛት ፈርሶ በአዲስ መልክ ህንፃው ተጀምሯል። በዚህ በአጼ ምኒልክ የልጅ ልጅ ኢያሱም በ01 ዓመተ ምህረት ቤተ መንግስት በመሰረቱበት ቦታ ላይ እየታነጸ ያለው ቤተ መቅደስ ጣራውና ግድግዳው ተጠናቆ ያለቀ ቢሆንም በገንዘብ እጥረት የማጠናቀቂያው ስራ ሳይሰራም
የነ ደጃዝማች አባተ ቦያለው አባተ አገር፣ የደጃች ዳምጠው መሸሻ አገር፣ የደጃች ዳምጠው ከፈለኝ አገር፣ የደጃች ራስ ወልዴ አገር ብዙ ታሪክን ያፈራ አካባቢ ነው። ይህን ቤተ ክርስቲያን ተተመሰረተ በወዲህ በ100 አባወራ ብቻ ነው የተመሰረተ። ከዚህ ውስጥ ምንም ተምንም ውስጥ የሌሉ ደካሞች ምንም የሌላቸው እነሱን ይዘን ማውጣት የማይችሉ ወደ 80 አባወራ ነው። እሱም በጦርነትና በተለያየ ምክንያት የደቀቀ ሆኖ ይህን ቤተክርስቲያን ሰርተን እዛ ደረሰ። አገር ወዳድ የሆናችሁ የኦርቶዶክስ እምነት ተከታይ የሆናችሁ ምእመናን በሙሉ ከውስጥም ከውጭም ያላችሁት እጃችሁን እንድትዘረጉልንና የ finishing ስራ፣ የግንባታ ስራ፣ የቤተልሔምና የዕቃ ቤት ስራ ይሄ ይቀረናል። እዚህ ታውታላችሁ። ይህ ቀርጸን አስተላልፈናል። በይበልጥ በይበልጥ ለዝነኛው መምህር ግርማ ቢደርሳቸው ደስታውን አንችልም። ፋኑኤል ቤተክርስቲያንን አንጸዋል። ብዙ እንክርት የደረሰባቸው አባት ናቸው። እጃቸውን እንድትዘረጉልን በእግዚአብሔር ስም መልእክታችንን እናስተላልፋለን። አመሰግናለሁ።
በእልልታ ግንቡ እንዲፈርስ ያደረገ እግዚአብሔር ከእሱ ጋር የሆነለት ሰው ነው፣ ታላቅ ሰው። ዛሬም ጉልበታም ነኝ አለ። ገንዘብ ያለው በገንዘቡ በጉልበቱ ጊዜ ፈጣሪን አስብ እንዳለው በጉልበቱ ማሰብ በብሩ ማሰብ አለበት። የተማረው በእውቀቱ፣ ወጣቱ በወጣትነቱ፣ በጉልበቱ እግዚአብሔርን ወጣት ሳለ ያኔ ፀሐይ ሳይጨልም ጨረቃም ሳይነጥፍ ከዋክብትም ሳይረግፉ የሞት ጥላም ሳያንዣብብ ጉልበት ሳይደክም ወጣት ሳለ ጎበዝ ሳለ ያን ጊዜ እግዚአብሔር አምላክን አስብ። ሽበታሙ ሽማግሌ በሽበቱ፣ ሽበት ዘውድ ነው፣ ክብር ነው። ሽበታሙ በሽበቱ፣ ሊቃውንቱ በእውቀቱ፣ የተማረው ዲግሪው ዶክተሩ በዶክተርነቱ፣ ባለሀብቱ በሀብቱ አስብ፣ እግዚአብሔርን አስብ ይላል። እግዚአብሔር እንድናስብ ነው።
አንድ ጎልማሳ ጎበዝ እግዚአብሔር ኢየሱስ ክርስቶስን ቀረበና መንግስቱን እንድወርስ ምን ላድርግ አለው። የክፉ አታድርግ፣ ሰንበትን ሁለቱን ሰንበቶች አክብር፣ አታመንዝር፣ አትስረቅ፣ አትቀማ፣ ሰንበቶችን አክብር አለው። ይህንንማ ከልጅነት ጀምሬ አድርጌያለሁ አለው። አሁን ተመጻዳቂዎች መንግስተ ሰማያት አይገቡም፣ የሚሰሩና የሚያደርጉ ናቸው መንግስተ ሰማያት።